Population Media Center ኢትዮጵያ እየተዘጋጀ በየሳምንቱ እሁድ ምሽት 2 ሰዓት ከ30 እና ረቡዕ ምሽት 3 ሰዓት ከ15 ላይ የሚቀርብላችሁ የቀን ቅኝት ተከታታይ የሬዲዮ ድራማ ነው። የቀን ቅኝት።
ጤና ይስጥልን አድማጮች። አስኳል አባቷ ቤት ለመኖር የመጣችው ፍቅርተ ከአባቷ የደረሳት አቀባበል እንኳን ደህና መጣሽ የሚል አልሆነም። ይልቁንም በሚያስፈራ ሁኔታ ማስጠንቀቂያ ነው የተሰጣት። ወይዘሮ ሙሉስ በበኩላቸው ምን ብለዋት ይሆን? ፍቅርተ በበቀለ በኩል ለውባለም የላከችውን መድኃኒት ወይዘሮ ምንዳ ይዘህ ተመለስ ብለውት ነበር። የፍቅርተን አደራ እንዴት ይወጣዋል? ሳይሰጣትስ ይመለስ ይሆን? በክፍል 68 የቀኑን ቅኝት እንከታተል።
እስቲ እንደው ታዲያ እንግዳ ከቤቱ አስቀምጠው።
እንግዳ ከቤት አስቀምጠው ታዲያ ነው ደጅ ያደረግኩት።
አይ እሱማ
አንቺማ ምን አለብሽ? ሐሳብሽን ሁሉ ገዝሙ ጫንቃ ላይ አራግፈሽ ቢገባሽ እንግዲህ ይኸው ተወዳጄ ቁጭ ብዬ የምጫወትበት አረፍ ብዬ ጉሮሮዬን የማረጥበት ጊዜ አጥቼ ከላይ ታች እየተንከወከውኩ ያንቺንና የወሬዎችሽን ሁሉ እንደምሞላ አውቀሽ ልገዝትኝ ነበር።
እስቲ አሁን እኔ ምን ወጥቶኝ እናንተዬ? እሺ ምን ተናገሩ
እኮ ምን አለብሽና ምን አስጨንቆሽ ትናገሪ? ገዝሙ ይሩጥ ገዝሙ ይለፍልፍ እንጂ ጌታዋን የተማመነች በግ ላቴን አላስቀምስ ትላለች አሉ።
ኧረ እናንተ የተረት ኧረ የተረት ገዝሙ
አያልቅብሽ ተስቆ ተሞቷል።
ደግሞ የት ቦታ ነው እሱ እንዲህ የተተረተው እናቴ?
ዝም በይ እንከፍ። እንግዲህ ትንሽ ፊት አየሽ አይደል? ሽቅብ ተንጠራርተሽ ታስተምሪኝ ዳዳሽ።
ኧረ እኔ ምን በወጣኝና እናንተዬ ምን ቁርጥ ታረገኝ ብዬ እርስዎን ላስተምር ዳዳለሁ። ግን ተረቱ ጌታዋን የተማመነች በግ ላቷን ከደይ ታሳድራለች ተብሎ ነው የተተረተው ብዬ ነው።
አቤት አቤት፣ አየኔ እንከፍ፣ አየኔ ጅል፣ በቃ እውቀትሽ ሁሉ እዚህ ድረስ ነው አይደል? አቤት አቤት፣ አይ እንደው አየኔ አዋቂ፣ እስቲ ቤት ሀገር ነው እሱ እንደው ላት ከበጓ ገላ ተነጥሎ የጅብ ሲሳይ ለመሆን እደጅ የሚያድረው።
አይ ታዲያ ተረቱ ተረት የሚሆነው ለይህ አይደል?
እሰይ እሰይ የኔ አዋቂ ኡሽ በርችልኝ። እኔ ላይ በለመዳፍሽ አዋቂ ፊት እንዲህ ደርዝ የሌለው ተረት እየተረትሽ ገዝሙ ምን ሲልችን ደንቆሮ አገባ እያስባልሽ የአገር መሳቂያ አስደርግኝ። እንደው እኮ ምኗ እንደው አፍረተ ቢስ ነች በሉ። ይልቅዬ እንደ እኩል መልሱን ትተሽ ወዳጄ ወዳጄ ዳምጠው እንዴት እንዴት ሆኖ እንደዋለ ንገሪኝ።
እናቴ ካፈጠረችኝ እንዲህ አይነት የጣፈጠ ድግስ ታድም የማላውቅ እያለ በደስታ ሲያወጋጋ ነው ነበር የዋለው። ይኸው እስቲ ያመጣልኝንማ አለፊያ ሸማ ተመልከቱት። ይኸው ይኸው እኔ ታሁን ታሁን እንደው በውሃ ይለቅ ብለውን ትፍትፍ ይሉብኛል ብዬ ስል
ውይ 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 የኔ እንከፍ፣ እኔ እንደውን የዛሬ ቀን እንዴት የሚገርም ነው። ለይህ ነበራ በቴሌቪዥኑ መስኮት እንደምናያቸው አንዳንድ ፍሬ ልጆች የሆነ ነጠላሽን ጥለሽ ፊቴ ከግራ ወደ ቀኝ ስትመላለሽ የቆየሽው።
እና የተመላለስኩ እንደው ምን ይወጣሻል ይሉኝ ነው።
ኧረ ምንም ምንም አይወጣሽም ወገኛ። ይልቅ ወግሽን ወዲያ በይውና የዳምጤን መጨረሻ ንገሪኝ።
መጨረሻው ሳይሆኑት ሆኖ አለቀ።
እንዴት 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 ነው እሷ አይሆኑትን ሆኖ የሚያልቀው?
ከላምሮቴ ጋር ደህና ሲጫወቱ የቆየውን ሰውዬ ፍቅር ተገና ከመድረሷ ምን ተናግራ እንዳስቀየመችውም አላቅ እንደ እብድ እያደረገው እኛንም ሳይሰናበት እየተንደረደረ ሄደ።
ይህች ከይሲ ይሄን አንዳች ነገር ተናግራው ወይ ክፉ ፊት አሳይታው አስቆጥታው ነው።
አይ ታዲያ ይሄ አግባብ ነው? አባት በክብር የጠራውን እንግዳ
ግድ የለም እሱን እኔ ይቅር በለኝ እለዋለሁ።
እሷነስ
ገና ከመድረሷ አንዳች ነገር ባደርጋት ሰው አፍ መግባትን ነው የማተርፈው። አመሏን አሳምራ እንድትቀመጥ እንደገባሁ ነግሬያታለሁ። አርፋ አልቀመጥ ካለች ጨርቋን አሳቅፌ እዛው እናቷ ሀገር እልካታለሁ።
አዎን፣ አጉል ፊት መስጠት ኋላ ሌላ ነገር ይመዛል።
ደግ ደግ ደግ። አሁን ዝለቂና ሰራተኛዋን ለእግሬ ውሃ አምጪልኝ በያት።
እሷው ታምጣና ትጠቡ።
አይኗን ማየት አልፈልግም። ሰራተኛዋን ስደጃት።
ሰራተኛዋማ እናቴ
እንደ ደግሞ እሷ ምን ሆነች ልትይ ነው?
አይ ምንም አልሆነችም። ደሞዟን ሰጥቼ ያሰናበትኳት።
ምን
ዛዲያት አሁን በላይ ምን ትፈጥራለች? ምን ይሁን ብለን ያለ አግባብ ደሞዝ እንከፍላታለን። ለስራው እንደው ፍቅር ታለች። ደግሞስ የዚህ ቤት ስራ የቱ ከብዶ ሲያስቸግር ነው።
አቤት አንቺ፣ እስኪ እንዲያው ከምኔው ፈጥነሽ ለጥብስ አደረሻት በይ። አቤት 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 አቤት! ይሄኔ ለሌላ ነገር ቢሆን እንዲህ አትፈጭንም ነበር።
የኛ አበባ አበባ፣ የኛ አበባ አበባ፣ የኛ አበባ አበባ።
ኧረ በወላዲተ አምላክ ጓንጉል እንዴ በጭንቃም አልዋጃኝ ልጅ።
የኛ አበባ አበባ።
ኋላ ወፎችን ታረግፋቸውና እነሱም አባረሩ። ለኔ ነው ትርፉ።
አሁን በአንቺ ቤት አሁን ማላገጥሽ መሆኑ ነው። አሁን እስኪ እኔ ጓንጉል ምን ይወጣልኛል?
ድምጥህ እንደው ልስላስ ብሎ ምን ኳለለው።
አበጃው እሳይ ደሟልቶ አስነኳለሁ።
እንዴ
እንዲያበይ እንዲያበይ እለኝ
ይሄንን ሰውዬ ትለው በልኝ መምህር ዝም ትለኛለህ?
ተይው እስኪ ጋሼ፣ ያስነካውና ይውጣለት።
ጎሽ መምህር እንዲህ ንገሩልኝ።
ይኸውልህ ጓንጉልዋ፣ እኔ ወዲያጅነት የለም ጋር በዚህ ድምጥ ተማምነህ ሰው ፊት ልትዘፍን ቀርቶ እንዴ ቆይ አርገውና እንዲው ዘመድ ቢሞትብህ እንኳ ድምጥን ከፍ አድርገህ እንዲያታል።
ምን ነው አላለቅስ አንቺው እኮ ለማን ይድላው ብዬ
ኋላ ተናግሬያለሁ። ይሄ ድምጥ የሰሙ ዘመዶች እንባቸው አልወርድ ብሏቸው እንደው ለቅሶ ይፈዝና ሲረግሙ እንዳይኖሩ።
ግድ የለም ግድ የለም፣ የቄስ ልጅ ስለሆነ ደፍሮ ታላቁ ላይ ሰነዝርም ብለሽ አይደለም የምታሾፍብኝ? ምንም አይደል።
ይልቅ ይሄን የፈረጠመ ጡንቻ ይዘህ ዘንድሮ እንኳን ደፍረህ እርሻ ብትገባ ስራ ብትሰራ አይበጅም ነበር።
እንዴ እሰራለሁ እኮ መምህር፣ ለዛው ስሰራ እንዲመሰለው እንዴ
እኮ ምን ጊዜ ምን ጊዜ ነው የምትሰራው? ከአመት አመት የማየት ጥርስን እየፋቅ ድንጋይ ስትሞቅ፣ አሁን ደግሞ የሻሽቱን አረቂ ስትጋት ነው።
አይ አጋጥሞ ባያዩ ነው መምህር። ኧረ እኔስ አሳምሬ እሰራለሁ።
አይ መምህር፣ እንደው በዚህስ ጓንጉል አይታማም። እንቅልፍ ታያምረው ድካም ታያሸንፈው አሳምሮ ነው የሚሰራው።
ይኸውልህ መምህር ባያዩ ነው አላልኳ? ጎሽ የእኔ እናት ተባረኪ።
ግን እንደው እኔ ሳልረግጠው የምውለው የጤና አዳም መሬት የለም። ታዲያ የት ቦታ ቢሆን ነው የአንተ እርሻ? በል
እሪታ ገደል ነው መምህር።
ምን
ዛዲያሳ ተባልንጀሮች ጋር እሪታ ገደል እያደባ ኮረዳ ስታሯሩጥ ስትሮጥ አንዳች ነገር ጠብ ይልልህ የመስል ስታጣልፍም አይደል እንደምትውለው።
እንግዲህ ይበቃሻል አንቺ ሴት።
ቆይ ቆይ ቆይማ እንደዚህ ዛሬ ተህሊኒካው መጣሁ ያለች አንዲት የተባረከ ልጅ አንቺ ቤት ለሚጠጡ ሰዎች በነጣ አዲያቸው ብላ ይህን ሰጥታኛለች። ለአንተም ይጠቅምህ ሳይጠቅምህ አይቀርም። ሁለት ካርቶን ሙሉ ነው ሰታኝ ሄደ። በልያዝ ጓንጉል።
ምንድን ነው እሱ?
እንደውም ሲሉ አልሰማህም?
ምንድን?
አዎ ከዚህ ከዘመኑ በሽታ የሚጠብቀው መከላከያ ይሄ ነው እያለ ሬዲዮናው ጠዋት ማታ የሚያመዋሸው ኮንዶም ይሄ ነው። ንሰማ ተቀበል።
አይ እንዲህ ያለ ነገር ለእኔ አያሻኝም። ይሄ ከተማ ሰዎች 10 ዋጋ ሲቀብጡ ያመጡት ነው። እዚያው ዘንቦ እዛው የሚያባራ በሽታ ነው።
ገና አሁን ተሞኘህ ጓንጉል።
እንዴ
ኤድስ ከተማ ብቻ ያለህ መስሎ ራስን አታታል። ከተማ ስንጠብቀው ቀድሞን ተዘልቆ እህት ወንድሞቻችንን እያሳጣን።
ለዝሙትስ ቢሆን ገጠሬው ከተሜው ምን ያህል ያንሳል ብለህ ነው? እህል ጭኖ ሄዶ ሀብት እየነዳ ከተማ ዘልቆ ኮማሪቷን ታይዲያስስ የሚመለሰው ገበሬ እኮ እምብዛም ነው። ዛዲያን እህል ጭኖ ሄዶ እርሱን ሰንቆ የሚመለስ ኮንዶምን ሰንቆ ቢመለስ አይበጀውም ትላለህ።
ትሰሚኛለሽ ሻሼ፣ በእጅ እህልሽን ታገኘሽ ለሚቀበልሽ ስጪው፣ ለእኔ ግን አያሻኝም።
እንግዲያው ለእኔ ስጪኝ።
ምን መምህር? እሷም?
አዎን፣ ባለትዳር ብሆንም ያስፈልገኛል። ነገርየዋ የዋዛ አትምሰላችሁ፣ ጥቅሟ የላቀ ነው።
በሽታ ከመጠበቋም መውለድ ላልፈለገም ላለማርገዝ ትረዳለች።
ጎሽ መምህር ዛሄር ይባርኩ። ጓንጉል ብትሆን ጥቅሟን ያወክለት ተለምነት አይሆን ለምነት ትወስዳታል።
ጓንጉልን ገበያዬን አራክ ብለሽ ስትወቅሽው እንደሱ ያለ ገበያተኛው መጣልሽ።
ኧረ ጠጭም አይደል መምህር፣ እርሶን የሚፈልግ እንግዲያ ነው።
እንግዳ?
አዎ፣ ቀትር ላይ ያገኘሁ ብሎ መጥቶ አመሻሽ ላይ እንዲመጣ ነግሬው ነበር። የከተማ ሰው ነው። መግባት የሚሻ አይመስለኝም። ወጣ ብለው ያውቁት።
ማለፊያ በሉ አናግሬው መጣሁ።
እሺ።
ረሳ ጓንጉል፣ አሁን ሰው እንደው ሚትና ትወስዲያት ነው። አንተ ጓንጉል ጓንጉል፣ እንዴ?
ምን ላርግሽ
እኔ እያናገርኩህ መልስ አትሰጠኝ። ምን ይሁን ብለህ ነው ሰውየው እንግዲህ አሁን እንዲህ አትኩርህ የምታየው? ታውቀው ኖሯል ወይስ?
አዎን አዎን፣ አሁን በደንብ አስታወስኩት። መጀመሪያ ታየው አደናግሮኝ ነበር። ከብራማ የመጣ የዛች የፈርተ ዘመድ ነው።
ምን?
አዎ፣ ምንም አያሻማም። እሱ ራሱ ነው። እኚህ መምህር ያኔ ተፈርተዋ ጋር አብረው የጫኔ ሚስት ሰራው አት ሊሰውሩ ነበር። አሁንም ታለምን ያታይ ሰው መገናኘት አልያዘም።
በል ወዳጅ እረፍና ተቀመጥ።
አይ ግድ ያለ ጫኔ የሸበርበትን ተንኮል ታያል ታያድር መስማት አለበት።
ምን ያልክ?
ምንም አላልኩም። ሄጃለሁ። ምንም አላልኩም። ቆይ
ዛዲያ ወዴት ነው የምትሄደው? አንተ ጓንጉል! ኧረ ጓንጉል! ገብታ አንዳች ነገር ትዝ ይበልብህና አሁን ይችን ሄደ ለጫኔ ተወስልትል።
ወይኔ ባባባ ፍቅርተ፣ እኔ ይህንን ፈጽሞ አላምንም።
ምን ነው ስሙ አታኙ ላምሪ?
እንዴ ይህን የመሰለ ውብ ገላ ነው በዚህ ሁሉ ልብስ ጆቡነሽ የውበት ቆሎን ያራቅሽው።
እንዴ ላምሪ ወዶ አይስቁ አሉ።
ፍቅር ሙሽ በጣም የሚያምር ሰውነት ነው ያለሽ። እንዴ ይህን የመሰለ slim shape የሚታደሉ እኮ ጥቂት ሴቶች ብቻ ናቸው።
በየኔ እናት አንቺ።
እንዴ ቆይ ሹራቡን ምን ልታደርጊው ነው ታዲያ?
እደርበዋለሁ። ሌላ ምን አደርገዋለሁ?
በፍጹም በፍጹም አትደርቢበትም። እንዴ የት ሀገር ነው እሱ ቢጃማ ላይ ሹራብ ተደርቦ ሲተኛ ያየሽው?
ላምሮት
በእናትሽ እሺ በይኝ ፍቅር፣ በእናትሽ ይህን የመሰለ ሰውነት ባልሆነ ልብስ ጀቡነሽ ውበቱን አሳጥተሽው መክረምሽ ሳያንስ አሁንም አትደበት ምንም ታምር አትደርችበት።
ታዲያ የኔ ሰውነት ላንቺ ምን ያደርግልሻል?
እንዴ እኔ ልታደለው አልችልም። እህቴ ላይ እያየሁት እኮራለሁ። እንዴ ይሄንን ሻሽ በይ በይ።
አንቺ ልጅ።
አሁን እንደዚህ ውልቅ አድርገሽ ፀጉርሽንማ ነፃ ልቀቂ ልቀቂው።
ሻሹን ስጪ ላምሮት።
እንዴ አቤት አቤት፣ የኔስ ጨበሬ መቼ ይሁን እንደዚህ ዝንፍል ብሎ ትከሻዬ ላይ የሚነሰነሰው? አባባ
ሻሹን ስጪ ላምሮት።
በእናትሽ ፍቅር፣ ቢያንስ ለዛሬ ብቻ እንዲፍክት ድምቅ ብለሽ ተቀመጭ። በጣም ቆንጆ እኮ ነሽ ባባባ።
የሰው ልጅ ከውጫዊ ውበቱ ይልቅ ለውስጣዊ ቁንጅናው ነው አብዝቶ መጨነቅ ያለበት ይል ነበር አያያ።
ያ ማለት ግን ውጫዊ ውበት ፈጽሞ አያስፈልግም ማለት አይመስለኝም።
እኔም ማለት ነው አላልኩሽም። የኔ ፍላጎት ይበልጥ ወደ ውስጥ ያደላልልሽ ፈልጌ ነው።
ባክሽን፣ እንደውም ዛሬ ጊዜ ወንዱ ውስጥሽ ምን ይሁን ምን ይሁን ሳያይ በውጫዊ ውበት ብቻ እየተሳበ ነው ካልሞትኩልሽ የሚልሽ። እንዴ ስንት ሴቶች መሰሉሽ በውጫዊ ውበታቸው ብቻ ሀብታምና ባለ ፓጃሮ የሆኑት። እርግጠኛ ነኝ አንቺም ለገላሽ የሚስማማሽን ልብስ እየመረጥሽ ብትለብሺና ይኸው እራስሽን ብትንከባከቢ ይኸው ድፍን ያስኳልን ሀብታምን ነው የምታንበረክኪው።
ሀብታም በገላዬ ልጥል ሳይሆን ተምሬ የአያቴን ህልም እውን ላደርግ ነው አስኳል የመጣሁት። አንቺም ውበት ዘላለማዊ ሀብት ስላልሆነ እስከ ለተሞትሽ ድረስ አብሮሽ ስለሚኖረው ውስጣዊ ውበትሽ ብታጠበቢ።
አይ እኔ ነገሩን አልኩ እንጂ እኮ ይህን ያክል
ይገባኛል አምሪ። እኔም ሳላስበው በስሜት ተስቤ ነው እንጂ እንዲያሳስብ ያለሽ ብዬ አይደለም። ማለት ያልነበረብኝን ነገር ብዬ ከሆነ ግን ይቅርታ።
አረ በፍጹም ፍቅር፣ እንዲያውም በጣም ጠቃሚ የሆነ ነገር ነው የነገርሽኝ።
እንዲያ ከተሰማሽ ጥሩ ነው።
ግን ፍቅር ያልተደሰትሽበት ወይም ቅር የተሰኘሽበት ነገር አለ?
ለምን እንደዛ ጠየቅሽኝ?
አይ ከመጣሽ ጀምሮ ሳይሽ ዝም ብለሽ ትፈዣለሽ። እያናገርኩሽ በሀሳብ ጭልጥ ብለሽ ትሄጃለሽ።
ይሆን ይሆናል። በእያንዳንዷ ደቂቃ ፈልጌው ሳይሆን ሳላስበው ውብዬን አስባታለሁ። ደካማ እናቴ፣ ዳቦ ያልጠገቡ ህጻናት እህትና ወንድሞቼ።
ፍቅርተ፣
አየሽ፣ እንዲህ አይነቱን ነገር ፈልገሽ አታስቢው። ስላልፈለግሽውም ከጭንቅላትሽ አታረቂው። ላምሪ፣ በአጉል ባህል የሚሰቃዩና የሚሞቱ ወገኖችሽን ልትረጃቸው አንቺ ያየሽውን ብርሃን አሳይተሽ ልታድኛቸው አለመቻል ከምታስቢው በላይ ያሳምማል።
አውቃለሁ፣ ግን አቅም ኖሮሽ ልትረጃቸው ካልቻልሽ ለብቻ መጨነቅሽ ምን ይጨምርልሻል? ወይንም ይጨምርላቸዋል?
ያለ እድሜዋ የተዳረችው ውብዬ በማንኛውም ሰዓት ህይወቷን አደጋ ላይ የሚጥል ጉዳት ሊደርስባት ይችላል። የሐኪም ትዕዛዝ ተላልፋ የጸነሰችው እናቴ ለወግ በቅቼ ሰው ሳላደርጋት ልትሞት።
ፍቅርተ፣ አይዞሽ አይዞሽ የኔ ቆንጆ፣ ሁሉም ምንም አይሆንም። አንቺም እግዚአብሔር እንዲጠብቃቸው ከመጸለይ ውጭ
እግዚአብሔር እኮ የሚጠብቅሽ ላምሪ፣ ቀድመሽ አንቺ ራስሽን የሚጎዳሽን ነገር አስወግደሽ ተጠንቅቀሽ የተቀመጥሽ እንደሆን ብቻ ነው እንጂ አንቺ ራስሽ በእሳት እየተጫወትሽ እሱ ይጠብቀኝ ማለት ግን አምላክን አጉል መፈታተን ነው።
እሺ እሺ፣ በቃሽ። አሁን ግን እዚህ ቅር የሚልሽ ነገር ካለ ማለቴ አለ አይደለ፣ እማዬ አልፎ አልፎ ብትናገርሽ እንኳን አትቀየሚያት። እሷ አንዳንድ የምትናገረውን አታውቅም እንጂ ልቧ እኮ ገር ነው ብታይ።
አይዞሽ፣ ምንም ብትለኝ አልቀየማትም።
ደግሞ የታክሲ የሻይ ምናምን ገንዘብ ሲያስፈልግሽ እሷን አትጠይቂያት፣ እኔ እሰጥሻለሁ።
አንቺ ደግሞ ከየት አምጥተሽ ነው የምትሰጪኝ ላምሪ?
ከየትም አምጥቼ እሰጥሻለሁ። አይዞሽ፣ ለአንድ እህቴ ፍላጎት ስል ማድረግ የምችለውን ነገር ሁሉ አደርጋለሁ።
አመሰግናለሁ። ለጊዜው ግን ታክሲውም ሻዩም ለእኔ ቅንጦት ስለሆነ አያስፈልገኝም። በእግሬ እየተመላለስኩ የእግዜሩን ውሃ እየጠጣው ትምህርቴን እማራለሁ።
እንዴ እንደሱማ እንዴት ይሆናል ፍቅር?
ግድ የለሽም ይሆናል። አንቺ ይሁን ካልሽ ሁሉም ነገር ይሆናል። አሁን ደግሞ በተራዬ እኔ አንድ ነገር ልጠይቅሽ።
የፈለግሽውን ነገር ጠይቂ፣ ደስ ይለኛል።
ዳምጠው እዚህ ቤት ምን ይሰራል?
ታውቂዋለሽ እንዴ?
አዎ፣ የጋሼ ልብ ወዳጅ መሆኑን አሳምሬ ያውቃለሁ።
ብታይ ፍቅር፣ እዚህ ቤት ሁሉም ሰው እንደ መልአክ ነው የሚያየው። ዛሬም በቃ አባዬ ምሳ ጋብዞት ለዛ ነው የመጣው።
ይቅርታ ላምሪ፣ ምናልባት ጥያቄ ያልተገባ ሊመስልሽ ይችል ይሆናል፣ ግን መልሽልኝ። አንቺ ማለቴ ከዳምጠው ጋር
ከዳምጠው ጋር ምን?
ምንም አይነት ግንኙነት የለሽም?
እንዴ ፍቅር፣
አውቃለሁ ላምሪ፣ አንቺ ትንሽ ልጅ ነሽ። ግን ላምሪ ትንሽ ብትሆኝም ጥያቄ መልሽልኝ።
እንዴ ኧረ እኔ ከእሱ ጋር ምንም ነገር የለኝም።
እውነትሽን ነው ላምሪ?
ፍቅር ተሙች ከአባዬ ይነጥለኝ። እውነቴን ነው። ገና አሁን ነው ያየሁትም።
ተመስገን አምላኬ።
እንዴ ፍቅርተ።
ላምሪዬ አደራሽን አደራሽን የኔ ቆንጆ፣ ወደፊትም ቢሆን ከዛ ሰውዬ ጋር ምንም አይነት ግንኙነት እንዳይኖርሽ።
እንዴ ለምን?
ለምን ብለሽ አትጠይቂኝ። ብቻ የምልሽን እሺ በይኝ። አውቃለሁ ትንሽ ልጅ ነሽ፣ ግን ላምሪ ተሳስተሽ እንኳን ቢሆን ለዛ ሰው ፊት እንዳትሰጪው ቃል ግቢልኝ።
እሺ ቃል እገባልሻለሁ።
ጉዴ እናንተ እንግዲህ ተይ ሰዓት በኋላ እንዴት እንዴት ሆኜ ነው በሉ አክስቴ ዘንዳ የምደርሰው። አቤት አስኳል እንደው ሀገር እንደው እንዲህ እንደ ጉድ ይሰፋል እናንተው።
አንቺዬ እንደው እንደኔው ግራው ግብት ቢልሽ ነው ብቻሽን የምታወሪ ወይስ?
አረገኝ አንተዬ። እርሶ ደግሞ ማንኛው የሚሉ ነው?
አይ ማን ሆን ብለሽ አስኳል ያደናገረኝ የሰው ሀገር መንገደኛ ብሆን ተጠጋሁሽ። ምናልባት አንቺውም እንደኔው ግራው ገብቶሽ እንደው ተረዳርተን ብንዘልቅ ብዬ ነበር።
አይ እኔ ምንም ግራ አልገባኝም፣ እርዳታም አያሻኝ።
ቡዳ ነቄ ብለሻል ማለት ነው። አስሬ ታርፊያታለሽ እንጂ ዛሬን አንላቀቃት።
ምን አሉኝ ጌታው?
አይ ምን እለው ብለሽ ነው ቴዎ? አንቺውም የኔ ቢጤ ተጨንከችብኝ። እንግዲያ አንዱ ጥግ ልጠጋዊ።
ረክ ቆዩኝማ እስቲ አንቱ አነጋገሩን ትሰማ የሀገሬን ሰው ይመስላል። ሸማሁም ቢሆን እንደኔው አዳፋ ነው።
አንቺ ሳብልሽ መስሎሽ ይሆን?
ኧረ እሱስ አላበሉኝም።
ወንዳታ
አናግረው ይኖራል።
ኧረ እየሰማሁሽ ነኝ።
እንግዲያው እኔም እንደው ሰውም ሀገሩም መኪናውም ግራ አጋብቶኝ እገባበት ጨንቆኝ ነው ያገኙኝ።
ወየት ኖሯል የመጣሽው?
አመጣጤማ አክስቴ ዘንዳ ኑሯል። መኪናው አስመሽቶኝ ግራ ገባኝ።
ነይማ ነይማ ቤ መኪናውን እለፊው።
ወየት?
አሁን ወዲያ ወደ ሰሸንቶ ዘንዳ እንሄድና ታሸን ቦታ እንሳፈራለን።
ደግሽ
መሆኑን ለመሳፈሪያ የሚሆን መሀለቅ ይዘሽ ኖሯል?
ኧረ እሱስ ይዣለሁ። ለክፉ ቀን ትሆነኝ ብዬ ከሙዲያ ውስጥ ያኖርኳት አንዳችንም ሳላስቀር ነው ይዤ የወጣሁት።
አሁን ባስቀመጥሻት ቦታ ነው ያለች ወይስ?
አሃ ኋላ ወየት ትሄዳለች ብለው።
አይ አንቺዬ እንደው ምኗ የዋሂት ነሽ በይ። ያለሽበት ሀገር አስኳል የሚሉት የሌባ መፈልፈያ መሆኑ አተሽው ነው
እንዴ? ዛዴ የሆነ እንደው አንቱዬ ምን ነው እንደው እንዲህ የሚያስፈራሩኝ? አያ
ባለፈው በእኔ የደረሰው እንዳይደርስብሽ ብዬ ነው የነገርኩሽ። ይልቅዬ መደናገጡን ትተሽ ተቦታ መኖሩን አስተውይ።
ኧረ ይኸው አለ። ተቋጠርኩት ቦታ እንዲሁ ንቅንቅም አላለ።
አንቺዬ እነዚህን አስኳሎች ገና በቅጡ አላወቅሻቸው። እነሱ እኮ አንዳች አፍዝ ያደንግዝ ነገር አላቸው።
ያፍዝ ያደንግዝ?
አዎና፣ በያ በማፍዘዣችሁ አፍዝዘው መቀነትሽን ከፈቱ በላይ መልሰው ምናምን አስረውልሽስ እንደው።
ኧረ ይቅር ይበሉ አንቱ። ይህን ያህል የሞትኩ መሰሉ ወይስ?
እኔም እንዲህ እያልኩ ነው ጉድ የተሰራው። ግድ የለሽ አንድ አፍታፍችና ተመልከችው።
እንዴ እነሱም የያዙ ጓዜን ያዙልኝማ። እውነት እንደው ሞቼ አርፌው ታልሆነ በቀር በቆሜማ አልዘረፍም።
ቶሎ በይ ቶሎ በይ አንቺ ንክ ባላገር ዛባው ነቄ።
ይኸው 10 ፓውንድ እንዲያኖርኳት ቁጭ ብላለች።
እስቲ ወዲህ በይ።
እንዴ ምን ያረጉልሃል?
አይ ዓይንሽ ላይ ተደግሞብሻል በል። እሱ እኮ ብር አይደለም።
የተደገመብህ እርሶ ኖት እንዴ? አያዩትም እንዴ? ይኸውልህ እኮ እንዴ አንቱ ኧረ ባውንዴን ይዘው ወየት ነው የሚሄዱት?
የስ አምጪው።
ኧረ ሰው አለ፣ ኧረ የመንግስት ያለ ያዙልኝ።
ለኪሳራ የጣፈው ቢነግድ አይተርፈው ይባላል። አንጓች ከመከራ ሸሽታ አስኳል ብትደርስም የገጠማት ሌባ ነው። ሌባ ስታባረር ደግሞ የመኪና አደጋ። አንዲት ምስኪን ስንቱን መከራ ትቋቋማለች። ፍቅርተና ዳምጠውን እንደገና የላምሮት ጉዳይ የሚያፋጥጣቸው ይመስላል። ላምሮት ማንኛቸውን ልትሰማ እንደምትችል ወደፊት በተከታዮቹ ክፍሎች እንረዳለን። የዛሬውን ክፍል ድራማ የተጫወቱት ተዋንያን ወለላ አሰፋ እንደ ወይዘሮ ሙሉ፣ ችሮታው ከልካይ እንደ አቶ ገዝሙ፣ ተስፎ ዓለም ታምራት እንደ ጓንጉል፣ ዓለም ተክሉ እንደ ሻሼ፣ ደረጀ ደመቀ እንደ መምህር ሰረቀ፣ ስናፍቅሽ ተስፋዬ እንደ ላምሮት፣ ሀረገወይን አሰፋ እንደ ፍቅርተ፣ አስቴር በዳኔ እንደ አንጓች፣ በኃይሉ ደርሶ እንደ አታላዩ ነበሩ። ደራሲያኑም አዲስ ገብረ ማርያም፣ መስፍን ጌታቸውና ዳንኤል አበበ ሲሆኑ ያዘጋጀውም ዳንኤል አያሌው ነው። ድራማውን በተመለከተ ለሚኖራችሁ አስተያየት በ Population Media Center ለቀን ቅኝት ድራማ ዝግጅት ክፍል የመልእክት ሳጥን ቁጥር 672 አዲስ አበባ ብላችሁ ላኩልን።